ውድ የሸገሬኮም ተከታታዮች፣ ጋዜጠኛና የመብት ተሟጋቹ እስክንድር ነጋ በየሳምንቱ የሚያዘጋጃት ኢትዮጲስ ጋዜጣ በርዕሰ አንቀጿ ያልተዳከመ መንግስት እንዲኖር በሚል ለጠቅላይ ሚኒስትር አብይ አህመድ ጠንከር ያለ ምክር ሰጥታለች። እኛም እንዲህ አዘጋጅተን አቀረብንላችሁ። መልካም ቆይታ። ያልተዳከመ መንግስት እንዲኖር። ጠቅላይ ሚኒስትር አብይ አህመድ ከመምህራን ጋር ባደረጉት ውይይት መንግስት ተዳክሞ እንደሆነ ተጠይቀው በሰጡት ምላሽ ማሰርና መግደል በማቆማችን መንግስት ተዳከመ ብለው የሚያምኑ ሰዎች ተሳስተዋል፣ መንግስት አልተዳከመም የሚል ምላሽ ሰጥተዋል። ይህን ባሉ በጥቂት ቀናት ውስጥ በሽሬ ያለው የመከላከያ ሰራዊት ወደ ሌላ ቦታ እንዲንቀሳቀስ ትዕዛዝ ተሰጥቶት መንገድ ላይ ያለ በህወሓት ደጋፊዎች ታግቶ ወደ ካምፕ ለመመለስ ተገዷል። በቀጣይነትም በማህበራዊ ሚዲያ ላይ በወጡ ጽሁፎች ወታደሮቹ እንደ ግለሰብ ሆነው የጦር መሳሪያዎቻቸውን ባሉበት እያስቀመጡ ባዶ እጃቸውን ክልሉን ለቀው መውጣት እንደሚችሉ ተገልጿል። እነዚህን ጽሁፎች ለጊዜው በቀጥታ ከህወሓት ጋር ማገናኘት ባይቻልም በድርጅቱ ውስጥ ያለው ገዢ ሀሳብ መሆኑ ግን ብዙም አያጠራጥርም። በእነ አብይ አህመድና በህወሓት መካከል የፖለቲካ ፍትጊያ ከሚደረግባቸው ጉዳዮች መካከል መንግስት ተዳክሟል ወይስ አልተዳከመም የሚለው ጥያቄ አንዱ ነው። በህወሓት በኩል ያለው አቋም ስብሐት ነጋና በረከት ስምዖን የአብይ መንግስት አቅመቢስ ነው ብለው ከጥቂት ሳምንታት በፊት የተናገሩት ቁልጭ ብሎ ተቀምጧል። የአብይ አቋም ለመምህራን በሰጡት ምላሽ ተስተጋብቷል። በአብይ በኩል የአንድ መንግስት ጥንካሬ በጸጥታ ኃይሎቹ ጥንካሬ የሚለካ አይደለም። በህዝብ ዘንድ ያለው ተሰሚነትም አንድ ትልቅ የጥንካሬ መለኪያ ነው። በዚህ መለኪያ መለስ ዜናዊ ከመሩት ኢህአዴግ ይልቅ አብይ አህመድ የሚመሩት ኢህአዴግ በላቀ ደረጃ ጠንካራ ነው። በጣም ጠባብ ከሆነ ማህበራዊ መሰረት ወደ ሰፋ ያለ ማህበራዊ መሰረት ተሸጋግሯል። በሌላ አነጋገር የደጋፊዎቹ ቁጥር ወይም የህወሓት ሚሊዮኖችን ቢያጣም ጨምሯል። ለአብይ ገዝፎ የሚታያቸው ይህ እውነታ ነው። በህወሓት በኩል አንድ መንግስት ሌላው ይቅርና የእስር ማዘዣ የወጣበትንና አድራሻውን የሚያውቀው ተጠርጣሪ ወንጀለኛ መያዝ ካቃተው የፖለቲካ ተቀባይነቱን ምንም ይሁን ምንም በስም እንጂ በተግባር መሬት ላይ ያለ መንግስት አይደለም። በዚህ መነጽር ደግሞ ተወደደም ተጠላም መንግስት ተዳክሟል ወይስ አልተዳከመም በሚለው ጥያቄ ውስጥ የጌታቸው አሰፋ ጉዳይ ትልቅ ቦታ አለው። ህወሓት ጌታቸውን አሳልፌ አልሰጥም የሚልበት አንድ ምክንያት የነአብይን መንግስት ደካማ ለመሆኑ አንድ ተጨባጭ ማስረጃ እንዲሆነውም ብሎ መሆኑ ግልጽ ሊሆን ይገባል። ጌታቸው አሰፋ አልተደበቁም። ህወሓት ነው ከህግ ውጭ አሳልፌ አልሰጣቸውም እያለ የሚገኘው። በሶማሌ ክልል ተመሳሳይ ነገር ተከስቶ መንግስት ሰራዊቱን ልኮ አብዲ አሌን ይዟቸዋል። ህወሓት እንዲታወቅለት የሚፈልገው ጌታቸው አሰፋን በተመሳሳይ መንገድ መያዝ እንደማይቻል ነው። በስሌቱም መሰረት ይህንን ሀቅ ህዝብ በገሃድ እየተመለከተ ነው። ከህዝብም ሌላ የተለያየ ፍላጎት ያላቸው የፖለቲካ ኃይሎች፣ ጎረቤት ሀገራትና ራቅ ያሉ መንግስታትም የሚመለከቱት እውነታ ሆኗል። መንግስት ጌታቸው አሰፋ መያዝ ባለመቻሉ ሳቢያ ባጣው ሞገስ ያልታጠቁ ሲቪሎች ወይም የህወሓት ደጋፊዎች መሆናቸው እንደተጠበቁ ሆኖ የታጠቁ የመንግስት ወታደሮችን የማይፈሩበት ድባብ መፈጠሩ ብቻ ሳይሆን እንዲያውም ከዚያም አልፈው የሚያግቱበት ጊዜ ላይ ተደርሷል። በጣም አስጊ ሁኔታ ነው። ይህ ድባብ የኢትዮጵያ ህዝብን ስለ አምባገነን መንግስት ከመስጋት አውጥቶ ስለ ዘመነ መሳፍንቱ ስርዓት አልበኝነት የሚሰጋበት ደረጃ ላይ አድርሶታል። የአብይ መንግስት አለመዳከሙን በተግባር ማሳየት አለበት። ይህንን ለማድረግ ደግሞ በጎንደር እንዳየነው ባልታወቁ ሲቪሎች ላይ በመተኮስ መሆን የለበትም። ይህ አይነቱ እርምጃ የፈሪ ዱላ ወይም አህያውን ፈርቶ ዳውላውን ተደርጎ ከመታየት ያለፈ ትርጉም አይኖረውም። መንግስት የፖለቲካ ብቻ ሳይሆን ህግ የማስከበር ጡንቻ እንዳለውም ለማሳየት ጌታቸው አሰፋን በቁጥጥር ስር ማዋል አለበት። ጌታቸው ግለሰብ ናቸው። በዙሪያቸው የተነሳው ጉዳይ ግን የግለሰብ አይደለም፣ አገራዊ ነው። በእሳቸው ጉዳይ ሁለት የፖለቲካ ጎራዎች ሰልፍ ይዘው እየተፋለሙ መሆናቸውን ህዝብ እያየ ነው። የትኛው ጎራ እንዳሸነፈ ለመለየት እጣቸውን በአንክሮ እየተከታተለ ይገኛል። ህወሓት ያሸነፈ ከመሰለው አገሪቷ ወደ ስርዓት አልበኝነት ውስጥ ትዘፈቃለች። ይህን ጊዜ ውስጥ በማስገባት የአብይ መንግስት ዋናውን የትኩረት አቅጣጫውን በእሳቸው ላይ ማነጣጠር ይገባዋል።